ከየት ቤተ እምነት ወዳጅ?
ኦርቶዶክስ ተዋሕዶ።
ኦርቶዶክስ ተዋህዶ። ሰው ገድላትና ተአምራትን ሳይቀበል ኦርቶዶክስ መሆን ይችላል ወይ? በኦርቶዶክስነቱ መቀጠል ይችላል ወይ?
ጥያቄ ገብቶኛል፣ ተረድቻለሁ፣ በደንብም ሰምቻለሁ። ግን አጠያየቅህ ልክ አይደለም፣ አካሄዱን ያልጠበቀ ነው። ምክንያቱም ኦርቶዶክስ ለመሆን ግድ መቀበል አለበት ወይስ የለበትም ነው ያንተ ጥያቄ። ጥያቄው ራሱ ከመጀመሪያው ልክ አይደለም። ኦርቶዶክስ ለኦርቶዶክስ ከሆነ የምትጠይቀን ኦርቶዶክስ ገድላትና ተአምራትን እንደ ኦርቶዶክስ መቀበያ መስፈርት አድርጋ አትጠይቀንም። መጀመሪያም አታስቀምጠውም።
እሺ፣ የምታስቀምጠው ምንድን ነው? ችግር የለም እንድትረዳ አድርግ። ምንድን ነው የምታስቀምጠው?
ልክ አሁን ማን ነው አንድ ልጅ ገብቶ ነበር፣ እምነት ግራ ገብቶኛል የትኛውን መያዝ እንዳለብኝ ሲልህ የጠቀስክለት ጥያቄዎች አሉ። መጀመሪያ ጌታ ኢየሱስ ክርስቶስን አምነህ ተቀበል የሚል ነገሮች ነግረዋል። ስለዚህ የእኛ እምነት መስራች ክርስቶስ ነው።
እሺ።
ማንኛውም ሰው ወደ ኦርቶዶክስ ሲመጣ እንደ ማንኛውም ክርስቲያን ክርስቶስን መቀበል መቻል አለበት። ያ ደግሞ አካሄድና ስርዓት አለው። በዝም ብሎ አንዱ ካህን ወይ ደግሞ ዲያቆን ወይ አንዱ የኦርቶዶክስ አባል ተነስቶ በሚሰጠው ቃል ሳይሆን አማደ ሚስጥራቶች አሉ፣ ብዙ አካሄዶች አሉ። ከነዛ አካሄዶች ውስጥ አሁን አንተ ያልከው ነገር ማን ነው ድርሳኖች ወይ ደግሞ ተአምራቶች መስፈርቶች አይደሉም። So የራሱ አይነት አካሄድ አለው። ስለዚህ ገድል ወይ ደግሞ ድርሳን ያልከው እንደ መስፈርት ሳይሆን የራሱ የተቀመጠበት ምክንያት አለው። ከአንተ ከምትጠይቀውና ወይ ደግሞ እዚህ ጋር ፊት ለፊት title አድርጋችሁ ካስቀመጣችሁበት አንጻር የተቀመጠ ትምህርት አይደለም።
Okay, so ምንድን ነው እኮ አልኩ። አሁን እኔ ያልሆነውን ነው እየነገርከኝ ያለው እና አንድ ሰው ኦርቶዶክስ ለመሆን ምንድን ነው ማድረግ ያለበት brother?
ይኸውልህ፣ እንደዛ ሳይሆን ኦርቶዶክስ መሆን ከፈለገ ሚስጥራቶችን መቀበል አለበት። አምስቱ አዕማደ ሚስጥራትን መቀበል አለበት።
እሺ፣ ስለዚህ ሚስጥራቱን የተቀበለ ሰው ኦርቶዶክስ ይሆናል ማለት ነው።
መቀበል ማለት በዛ ውስጥ ብዙ ነገሮች አሉ። ያው ቃላቶቹን ብቻ አይደለም፣ በቃላቶች ብቻ እንዳታሳጥሩ በሚል ነው።
አላልኩም። እኔ አሁን ነገሮችን አታስረዝም፣ short ንገረኝ።
ናቸው። Okay፣ እሺ።
እኔ አሁን ያላልኩትን ነገር በአፌ ውስጥ ደግሞ ቃል አታስገባ። አላልኩም። አንተ ከራስህ ከኪስህ እየጨመርክ አታውራ። ያልኩህ ነገር ምንድን ነው? እሱ አንድ ሰው ሚስጥራቱን ሲፈጽም ሚስጥራቱን ሲቀበል ኦርቶዶክስ ይሆናል እያልከን ያለው።
ኦርቶዶክስ ለመሆን አምስቱ ሚስጥራት አዕማደ ሚስጥራትን መቀበል መቻል አለበት።
Okay እሺ። So አንድ ሰው ኦርቶዶክስ ሚስጥራቱን ተቀበለና ኦርቶዶክስ ሆነ። ገድላትና ተአምራትን አልቀበልም አለ። በኦርቶዶክስነቱ ይቀጥላል?
Okay፣ አንድ ሰው ኦርቶዶክስ ከሆነ የአባቶችን ተጋድሎ ክርስቲያናዊ ተጋድሎን አልቀበልም ሊል አይችልም። ያ ማለት ገድል ሊል አይችልም።
አልቀበልም አለ እና በኦርቶዶክስነቱ መቀጠል ይችላል ወይ?
አይ አይችልም። ያ ማለት አልሆነም ማለት ነው። አልሆነም ማለት ነው። ያ ማለት አልሆነም ማለት ነው።
Okay። ስለዚህ አልሆነም ማለት ነው።
ምክንያቱም
Okay። ስለዚህ ምንድነው እሱ ቅድም ሚስጥራቱን ብቻ ሳይሆን ኦርቶዶክስ ለመሆን የሚያስችለው ደግሞ ገድላትና ተአምራትንም መቀበል አለበት ማለት ነው። አሁን ግልጽ ነው።
አይ አይደለም። ቅድም አታርዝመው ከኪስ አትጨምርብኝ ምናምን ያልከኝ ለዛ እቺን ነገር እንዳታመጣት ነበር ለመሰለ እንደዛ ያልኩ። አምስቱ አዕማደ ሚስጥራት ውስጥ okay፣ አይ ማስተካከል ሳይሆን እየጠበቅኩልህ ነው።
አስተካክለው፣ ችግር የለም። ችግር የለም።
ተመልሼበት እየመጣሁኝ ነው። አምስቱ አዕማደ ሚስጥራት ውስጥ አምስት ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ተብሎ እነዚህ አምስቱን ቃሎች ብቻ አይደለም። ሚስጥረ ስላሴ ሲል ሚስጥረ ስላሴ ውስጥ መግባት መቻል አለበት። ያን ሲሆን ገድላት ውስጥ ማለት ገድል ማለት ሐዋርያት ስራውን ለምሳሌ ሐዋርያቶች በምድር ላይ እያሉ በሕይወት እያሉ የተጋደሉትን ተጋድሎና ያሳለፉትን ክርስቲያናዊ ሕይወት ነው የሚያስተምረን። So ያንን አልቀበልም ካለ ክርስትናው ላይም ችግር አለበት ማለት ነው። ገብቷል። እነዛን ከተቀበለ ደግሞ
So ባጭሩ ምንድነው እያልከን ያለው? ገድላትና ታምራትን ሳይቀበል ኦርቶዶክስ መሆን አይችልም እያልከን ያለው።
አይ no፣ አንተ ነህ እንደዛ እያልከኝ ያለው እንጂ እኔ እንደዛ አላልኩም።
Okay፣ ግራ ተጋብታል። እሺ ችግር የለም ልቀይርልህና ገድላትና ታምራትን ሳይቀበል ሰው ኦርቶዶክስ መሆን ይችላል እያልከኝ ነው ያለው?
ሰው የሐዋርያትን ስራ ሳይቀበል ክርስቲያን መሆን ይችላል?
መልስ የለ።
አለኝ፣ እየመለስኩ ነው። ይኸው ለአንተ ጥያቄ መልስ።
So እኮ አሁን ጥያቄ የጠየከኝ እንጂ መልስ አልነገርከኝም።
ሰው የሐዋርያትን
እና so እምነትህን clearly ንገረኝ። ምንድን ነው what's your stand, brother?
ይኸው ልንገርህ፣ አጭር መልስ ከሆነ የምትፈልገው ሰው የሐዋርያትን ስራ ተቀብሎ ክርስቲያን እንደሚሆን ሁሉ ኦርቶዶክስም ገድላትን ተቀብሎ ኦርቶዶክስ ይሆናል።
Okay እሺ። ስለዚህ ምንድን ነው እያልከን ያለው? በደንብ ስሙት ወገኖች። ሰው ገድላትና ታምራትን ሳይቀበል ኦርቶዶክስ መሆን አይችልም እያለን ነው ያለው።
አይ አላልኩም።
እሺ አይደለም እንግዲህ አይደለም አለ። ስለዚህ አሁን ካልሆነ ተቃራኒው በኩል ያለው ሀሳብ ነው የሚሆነው። So ምንድን ነው እያለን ያለው? ገድላትና ታምራት ባትቀበልም ኦርቶዶክስ መሆን ትችላለህ እያለን ያለው። ይሄንንም አላልክም?
አንተ ይኸውልህ ዳኒ ነው መሰለኝ እያወራኝ ያለው።
አይዞ brother፣ አይዞ ወንድም አለም፣ ከሁለት አንዱ ነው ያለው። ወይ ትችላለህ ወይ አትችልም ነው የሚሆነው። ከሁለት አንዱ።
አይሆንም፣ እንደዛ አይደለም የተማርነውም ያደግነውም ቤተክርስቲያን ውስጥ እንደዛ አይደለም። ትችላለህ አትችልም በሚል ሚዛን አላደግንም። ያልተማርንበትን መንገድ ለአንተ ጥያቄ መልስ ምቹ እንዲሆን ተብሎ ግዴታ ታጥፎ እዚህ ጋር መቅረብ የለበትም። ስለዚህ
Okay so ትችላለህም አትችልህም ግራ ተጋብቶ ነው ሰው የሚኖረው ማለት ነው።
አይደለም፣ መስፈርት አይደለም ገድል ማለት።
ስራ ግራ ተጋብተህ ነው የምትኖረው ማለት ነው።
ለምን no፣ እሱ መስፈርት አይደለም እያልኩ እኮ ነው።
እኮ መስፈርት ካልሆነ ወይ brother፣
ግራ የሚያጋባን ነገር ከሆነ ገድላት ላይ የተጻፉ ነገሮች
መስፈርት እኔ ስለተጻፉ ነገሮች አልጠየቅኩህም። አንዴ አረጋጋው ራስህን። Okay ቤተክርስቲያኒቷ ውስጥ የምትቀበላቸውን ገድላትና ተአምር ሰው ሳይቀበል፣ እንደውም ምሳሌ ያቀረብከው የሐዋርያት ስራ ነው። ገድለ ሐዋርያትን ሳይቀበል አንድ ሰው ኦርቶዶክስ ሊሆን አይችልም አልከኝ አይደል?
አይ እንደዛ አይደለም ያልኩት። መጽሐፍ ቅዱስ
ተውከው እሱን ሀሳብ?
አልተውኩትም፣ ልነግርህ።
እሺ ካልተውከው ድጋሚ ልጠይቅ፣ ችግር የለም እጠይቃለሁ። እኔ አይሰለቸኝም brother።
እኔ ልንገርህ ስነግርህ ትጠይቀኛለህ ድጋሚ።
አይ ምን ወንድም አለ ችግር የለም ያልከውን ላስታውስ።
የሐዋርያት ስራን ሳይቀበል ሰው ክርስቲያን እንደማይሆን ሁሉ ነው ያልኩ። ገብቶሃል? አንተ ክርስቲያን ነኝ ብለህ ካልክ፣ ባለበት እምነት ውስጥ ክርስቲያን ነኝ ብለህ ራስህን ከጠራ መጽሐፍ ቅዱስን ወንጌልን ነው ይዘህ ክርስቲያን ነኝ የምትለው። ሰው እዛ ውስጥ ደግሞ የሐዋርያት ስራ እስካለ ድረስ ያን ተቀብለህ ነው የምትሄደው። የሐዋርያት ስራ ማለት ሐዋርያት በምድር ላይ እያሉ ያሳለፉት የክርስትና ሕይወት ነው። ስለዚህ አንተ መጽሐፍ ቅዱስ ላይ ያሉትን ሐዋርያቶች የምትጠቅሳቸውን እንደተቀበልክ ሁሉ እኛ ጋም ደግሞ በዚህ ምድር ላይ ባሳለፉት ክርስትና ሕይወታቸው ያንን ተጋድሎ ገድል ተብሎ ተጽፎላቸውና በዛ ሕይወት ውስጥ ያሉ ሰዎች እንዲማሩበት ገድል ተብሎ የተቀረጸውን መጽሐፍ እኛም በዛ ተጋድሎ እየተማርንበት እንቀጥላለን ያልኩ።
Okay ሰማሁ። እሺ አሁን በደንብ ስማኝ፣ ስለሰማው ማለት ነው። ስለዚህ ምንድነው እያልከን ያለው? የሐዋርያት ስራን ሳትቀበል አንተ ኦርቶዶክስ ሆነሃል?
No፣ እቀበላለሁ እንጂ የሐዋርያት ስራ።
ሳትቀበል ኦርቶዶክስ መሆን ትችላለህ? የሐዋርያት ስራ መጽሐፍን?
አልችልም።
አንዴ ድገመው።
አልችልም። መጽሐፍ ቅዱስ ላይ የተጻፈ ስለሆነ አልችልም።
አትችልም። እሺ ልክ ከሐዋርያት ስራ ጋር እንዳነጻጸርከው ሌሎች ገድላትን እና እኛ ቤት ያሉት ያልካቸው ገድላቶች እነሱን ሳትቀበል ኦርቶዶክስ መሆን ትችላለህ?
Okay አንተ የፈለግከው አሁን እችላለሁ አልችልም ነው። ግን አሁን
አይዞ brother፣ አይዞ አይዞ አይዞ፣ ትችላለህ ወይስ አትችልም?
አይዞ ሳይሆን ማለት ያለብህ መጽሐፍ ቅዱስና ገድልን እኩል
ትችላለህ ወይስ ትችላለህ ወይስ ትችላለህ ወይስ አትችልም?
እኩል እኩል አድርገህ ጥያቄው ልክ
ትችላለህ ወይስ አትችልም brother?
ልክ አይደለም። ልክ አይደለም። ለዚህ መልስ አልመልስም።
ትችላለህ?
ልክ ላልሆነ ጥያቄ ልመልስልህ አልችልም ዳኒ፣ sorry።
Okay ልክ ያልሆነው መጽሐፍ ቅዱስ ችግር
ልክ ያልሆነው አይደለም። ጥያቄ አጠያየቅህ ሁለቱን አንድ stage ላይ አስቀምጠህ የጠየቀው ኦርቶዶክስ በዛ
Okay፣ የተለያየ stage ላይ ችግር የለም። የተለያየ stage ላይ ያስቀመጥኩት እና የትኛው ነው ትልቅ?
መጽሐፍ ቅዱስ።
Okay መጽሐፍ ቅዱስ። እሺ ስለዚህ ገድላት ከመጽሐፍ ቅዱስ እኩል ዋጋ የለውም ማለት ነው አይደል?
ዋጋ የለውም ሳይሆን ገድላት ከመጽሐፍ ቅዱስ እኩል አይቀመጡም።
እኮ ያው value የለውም ማለት ነው። እኩል የሆነ authority የለውም ማለት ነው አይደል?
አዎ።
Okay እሺ So ትንሽ authority ያለውን ነው አሁን እኩል አድርጌ ያለም እየጠየቅኩ ያለሁት። እሺ ወንድም አለም፣ ግራ እንዳትጋባ።
እኩል ያልሆነበት okay፣ እኩል ያለው እሺ ንገረኝ።
በቃ ተረድቻለሁ። እኩል አንዴ ስሜት ያቱ brother። ስለዚህ አሁን authority ደረጃ ላይ ለይቼልሃለሁ። ዳኒ እኩል አድርገን የጠየከኝ እንዳትለኝ። Okay፣ መጽሐፍ ቅዱስ የበላይ እንደሆነ ሰምቻለሁ፣ ተቀብያለሁ። እኩል አድርጌ አይደለም እየጠየቅኩ ያለሁት፣ አሳንሼዋለሁ። እኩል አይደለም ከመጽሐፍ ቅዱስ ጋር። አሁን በደምብ ስማኝ። ገድላትን ተአምራትን ሰው ሳይቀበል ኦርቶዶክሳዊ መሆን ይችላል?
ገድላትን መቀበል አለመቀበል ኦርቶዶክሳዊነትን ከመቀበል ካለመቀበል ጋር አያገናኘው። የመጀመሪያ መስፈርት አይደለም።
እኔ አላልኩም እሱን፣ እኔ እሱን አላልኩም። ኦርቶዶክሳዊ ይኸውልህ brother፣ አሁን authority ቅድም ላለመመለስ ስትሞክር እኩል አድርገህ ጠየከኝ አልከኝ። Okay፣ ይኸው አሳነስኩት። ምን ገድልን። Okay፣ authority ው የማን ነው የሚበልጠው? የመጽሐፉ። አለቀ። የመጽሐፍ ቅዱስ ይበልጣል authority ውን ተቀበልኩልህ። አሁን authority ውን አሳነስኩና እኩል ሳላደርግ እኩል ያልሆነውን ከእግዚአብሔር ቃል እኩል ያልሆነውን መጽሐፍ እየጠየቅኩ ነው ያለሁት። ይሄ መጽሐፍ እንደ አንድ ኦርቶዶክሳዊ አይ ይህንን መጽሐፍ አላምንበትም ብትል በኦርቶዶክስነትህ ኦርቶዶክስ ሆነ መቀጠል ትችላለህ?
አይ አላምንበትም ማለት አትችልም። ምክንያቱም አላምንበትም ስትል ክርስትና ነው የምክደው። እዛ ውስጥ ያሉ የክርስትና ህይወቶችን እየካድክ ስለሆነ
ጎበዝ።
ክህደት ነው።
ስለዚህ
ተጋድሎችን እየካድክ ስለሆነ መካድ ነው የሚሆነው።
ጎበዝ ጎበዝ።
ስለዚህ
ስለዚህ የካደ ሰው ምንድን ነው የሚሆነው? ኦርቶዶክሳዊ።
የካደ ሰው ኦርቶዶክሳዊ ይሆናል? አልገባኝም ጥያቄ።
የካደ ሰው ምንድን ነው የሚሆነው? ወንድም አለ።
ክርስትናን የካደ እንግዲህ ከክርስትና ነው የሚወጣው። ክርስትናን የካደ ከክርስትና
ስለዚህ ኦርቶዶክስ አይደለም እያልከን ያለኸው?
ሲጀመር ክርስቲያንም አይደለም እንጂ።
አዎ እኮ ያው ኦርቶዶክስ ክርስቲያን አይደለም እያልከኝ ያለኸው ወንድም አለ።
No፣ እኔ እየተናገርኩ ያለሁት እኮ ገድል ማለት ተጋድሎ ነው። ያ ተጋድሎ
ስለሱ አይደለም እያወራን ያለ ነው brother። እዚህ ጋር ደርሰናል። አይዞ brother፣ አይዞ። ኦርቶዶክሳዊ ክርስቲያን አይሆንም እያልከኝ ያለኸው?
ከየት ከየት እንደመጣ እዚህ ጋር ጥያቄ አልገባኝም። እኔ እያወራን የነበረው
የመለስከው ጋር ነው፣ እዛው ጋር ነኝ ያለሁት፣ የትም አልሄድኩም።
የመለስኩትማ ገድልን የካደ ሰው ክርስትናን የካደ ነው እያልኩ ነው። ስለዚህ ኦርቶዶክሶች
እኮ አዎ። ስለዚህ ቆይ አንዴ brother፣ ልክ ያ የካደው ሰው በካደበት moment በኦርቶዶክስነቱ አይቀጥልም አልከኝ ማለት ነው። Thank you brother።
አላልኩም። በክርስትናነቱ አይቀጥልም።
እሺ፣ የካደው ኦርቶዶክስ፣ ቆይ ወንድም አለም አይዞ፣ by the way ገድል ያለው በክርስትና ውስጥ አሁን እያወራን ያለው ስላንተ ነው። ስላንተ ገድላቶች ነው እያወራን ያለ ነው። Okay, so ስላንተ ገድላቶች እያወራን ጠቅላላ ክርስትና ውስጥ ለመደበቅ አትሞክር፣ አትሞክር። Okay፣ ስለዚህ አሁን እዚህ ደረጃ ላይ ደርሰሃል። ምን አልከን? ገድላትን ከካደ ከሃዲ ነው የሚባለው አልከኝ አይደል?
የክርስትናን ተጋድሎ ከካደ፣ የክርስትናን ተጋድሎ የካደ ሰው ክርስትናን ክዷል ማለት ነው።
ክርስቲያን በቃ ስለዚህ ክርስትናን የካደ ሰው ክርስቲያን አይደለም ማለት ነው አይደል?
አዎ አይደለም።
በቃ ስለዚህ ምንድነው እያልከን ያለው? ሰው ገድልን ካልተቀበለ ከሃዲ ነው እያልከን ያለው። ግልጽ ነው። አማርኛ ካልገባ ያወራው።
አዎ፣ ገድል ማለት ተጋድሎ ማለት ነው።
Okay። ስለዚህ አይዞ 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 brother፣ አዎ እንደማታመልጥ ስላወቅኩ ነው እድል እየሰጠው ያለው። ችግር የለም። So በቃ ወደ ሌላው point ልናልፍ
ሰው ሲናገር አይዞ አይዞ እያልክ አፍ አፍ እያልክ ሞክር። ገባ? ሳዳምጥ አዳምጣለሁ። እኔ አይዞ እያልኩ አላስቆምኩም። አንተም አይዞ እያልክ ለማቋረጥ አትሞክር።
በለኝ፣ ችግር የለም። ስታበረታኝ እኔም ደስ ነው
ምንም አይነት ነገር አላየሁብህም እኮ፣ አንተ ምንም ነገር ሳታይ አይዞ ነው ያለው።
ወንድም አለ
ስለዚህ ከአይዞ ሳይሆን ችግሩ ሀሳብን ከማቋረጥ ጋር አትጋፋ ነው። አታቋርጥ የሰውን ሀሳብ።
እሺ አይዞ brother፣ አላቋረጥህም። በደንብ ስማኝ። እሺ ችግር የለም። አሁን ስለዚህ ምንድን ነው ያልነው? ከቅድም ጀምሮ የታገልከው okay፣ ይሄ ጥያቄም ላለመመለስ ስታገል የነበርክበትን ሀሳብ አሁን መለስከው። ምን አልከን? አንድ ኦርቶዶክሳዊ ገድልና ታምራትን ካልተቀበለ ኦርቶዶክሳዊ አይደለም ብለህ ነገርከን። በቃ አሁን ይሄ ነው ማለት ነው አቋም ይሄ ነው። ስለዚህ በዚህ አቋም ነው የምንሄደው ማለት ነው። So አሁን የምትቀበለውን ገድል እስቲ አንድ ገድል ንገረኝ አንተ። አስክጄ ያው መናፍቅ አድርጌ ልሸኝ ስለሆነ ማለት ነው።
የሐዋርያት ስራ፣ የሐዋርያት ስራ።
የሐዋርያት ስራ። Okay፣ የሐዋርያት ስራን ብቻ ነው የምትቀበለው?
No፣ እየተማርኩ ችግር የለውም። ኦርቶዶክስ ውስጥ እስካለው ድረስ እየተማርኩኝ ቀጥላለሁ። ትክክለኛውና ከመጽሐፍ ቅዱስ ጋር የማይጋጭ ተጋድሎ፣ ክርስትና ተጋድሎ No እኮ ለመለስልህ እሱን ብቻ ነው አልከኝ አይደል?
እኔ አልጠየቅኩም። እኔ አልጠየቅኩም።
እየመለስኩ እኮ ነው። እሱን ጠይቀኸኛል እንጂ ጠይቀኸኛል።
አልጠየቅኩም brother። አይ የጠየቅኩ አይደለም የጠየቅኩ አይደለም።
ልመልስልህ የምፈልገውን ብቻ አይደለም መመለስ ያለብኝ።
ይኸውልህ የጠየቅኩ በደንብ ስማኝ ቾምቤ፣ አይዞህ ወንድም አለም። የጠየቅኩ ምንድን ነው ገድላት ብለን የምናወራው ቅድም ምን አልከኝ? ከመጽሐፍ ቅዱስ ጋር እኩል አደረክብኝ አልከኝ። አስታወስከው? አዎ፣ ስለሱ ነው እያወራን ያለ ነው። እኩል ስላላደረግኳቸው መጽሐፍቶች ነው እያወራሁ ያለሁት። አሁን clear ነው። የሐዋርያት ስራን ከምን ጋር እኩል ካላረኳቸው ከነ ተክለ ሃይማኖትና ከነ ዘርዓ ብሩክ ጋር ነው አሁን እያወራን ያለ ነው። ስለዚህ እዛ ጋር ሄደህ አትደበቅ።
No፣ አልተደበቅኩም።
አዎ እኔ የጠየቅኩ እሺ፣ ችግር የለም።
ምንም የሚያስደብቀኝ ነገር የለም።
እኔ የጠየቅኩ
በማንነቱ ባለበት አቋም የሚያፍር ሰው ነው የሚደበቀው። ዳኒ፣ አንተ ላልከው መልስ አጭር መልስ ልንገርህ። ከመጽሐፍ ቅዱስ ጋር የማይጋጭ ተጋድሎ ሁሉንም መገድል እቀበላለሁ።
እኔ የጠየቅኩ አንዴ አንዴ brother፣ የጠየቅኩ ጥያቄ ምንድን ነው የጠየቅኩ? ከመጽሐፍ ቅዱስ ጋር እኩል ስልጣን ከሌላቸው መጽሐፍቶች ገድላትና ታምራት፣ ስለነሱ ነው እያወራን ያለ ነው። ከነሱ ገድላትና ታምራት ውስጥ የምትቀበለው እንደው ይሄ ነገሬ በጣም ልቤን ያሳርፋል የምትለው አንድ ገድል ንገረኝ።
ይኸውልህ ዳኒ፣ አንተ የምትፈልገውን ነገር ልነግርህ አልችልም። ልጠይቀኝ የጠየቀኝ ላለው ጥያቄ ግን መልስ እመልስልሃለሁ።
እሺ፣ የለም የለም ማለት የለም የለም ማለት እኔ
አዳምጠኝ። ለምን አንተ እኮ እኔ ይኸውልህ፣ እኔ ቦታ ሆነ መልስ ልመልስልኝ አትችልም። አንተ የራስህ ቦታ ሆነ ነው መጠየቅ የምትችለው።
በቃ የለህም። ከሌለ በቃ አላስጨንቅህም።
ልትል አትችልም።
አብርሃም እኔ ያንተን ጥያቄ ልመልስልህ አልችልም ካልከኝ በቃ ሌላ ጥያቄ ነው የሚኖረኝ።
እንደዛ አትበለኝ። ይኸውልህ እንደዛ ብለህ
የምትመልሰው
አይደለም፣ አንተ የኔን ጥያቄ ልትመልስልኝ አትችልም ነው እያልኩኝ ያለሁት። ገብቶሃል? አንተ ጠየቀኝ፣ እኔ ነኝ የምመልሰው።
እኔ አሁን አንተ
መቀበል ያለ መቀበል ያንተ ፋንታ ነው። የለህም አለህ ግን ልትለኝ አትችልም።
Okay አሁን እሺ አለ በቃ ካለ ንገረኝ፣ ችግር የለም ካለ አዎ ጥያቄ ምንድነው?
ጠይቀኸኛል፣ ልመልስልህ። ጠይቀኸኛል፣ ልመልስልህ።
ቾምቤ አንዴ አስታውሰን፣ ሰው እየሰማ ሲሆን ምንድን ነበር ጥያቄ?
አልረሳሁትም። ለምን ታስታውሰኛለህ?
ምንድን ነው? አንዴ አስታውሰን፣ አንዴ አስታውሰን።
እኔ ላስታውስህ። Okay፣ ከምትቀበላቸው ገድላቶች ውስጥ አንዱ ነፍሴን ያሳርፍልኛል የምትለውን አንዱን አንብበህ ጥቀስልኝ ያልከኝ።
አዎ አስታውሰኝ። ንገረኝ። አዎ አንብበህ አላልኩም፣ ንገረኝ ነው ያልኩህ። ስሙን ነው የነገረኝ የጠየቅኩህ።
Okay፣ ከገድላት ውስጥ ነው የፈለግከው?
የፈለግከውን ገድላት። አዎ።
Okay፣ ስለዚህ ኦርቶዶክስ ቤተክርስቲያን ካስቀመጠቻቸው ገድላቶች ውስጥ ሁሉንም የምጥለው ገድል የለም። ከመጽሐፍ ቅዱስ ጋር የሚጋጭ ከሆነ ደግሞ ያን አልቀበለውም። የሚጋጭ ከሆነ ቤተክርስቲያን እንደ ቤተክርስቲያን ቁጭ ብላ ጉባኤ ይዛ ስለምታስተካክለው እያንዳንዱን ምጥለው የለም ማነሰው የለም። ገድል ብላ ኦርቶዶክስ ቤተክርስቲያን ያስቀመጠችውን ገድሎች ሙሉ በሙሉ እቀበላለሁ። ከመጽሐፍ ቅዱስ እኩል አይሆንም ያልኩም ቅድም ለዛ ነው። መስተካከልና መሻሻል ያለበት ይስተካከላል። መጽሐፍ ቅዱስ ውስጥ ግን ማይሻሻል ስለሆነ ልዩነታቸው ውስጥ እዛ ጋ ነው። So ገድል የተባሉትን ሁሉም የተቀመጡትን እያንዳንዱን እቀበላለሁ። ስለዚህ ነጥዬ ይሄ ያሳርፈኛል ያ አያሳርፈኝ የምልበት ምክንያት የለም።
Okay እሺ። አሁን አለመቀበልን ትነግረኛለህ። ችግር የለም። አለመቀበልን ትነግረኛለህ። አነብልህና ከዛ አለመቀበልህን ትነግረኛለህ ማለት ነው።
እሺ አንብበው።
እሺ ዶግማ ነው አይደለ? ጥምቀት ለቤተ ክርስቲያናችሁ?
ጥምቀት ማለት አልገባኝም።
ጥምቀት ዶግማ ነው ወይስ ዶግማ አይደለም?
ማይሻሻል እና ማይቀየር ነገር ነው። ጥምቀት ለድነት ነው። ወጣ እንዴ ከገድላት ውስጥ ስለ ጥምቀት ውስጥ ገባ?
ስለዚህ ምንድን ነው? እሱን ተወው፣ ለእኔ ችግር የለም። እዛው ነኝ ያለሁት።
Okay፣ ስለ ጥምቀት ከሆነ የምታወራኝ ጥምቀት ለድነት ነው።
ዶግማ ነው ወይስ ዶግማ አይደለም?
ጥምቀት ለድነት ነው።
ዶግማ ነው ወይስ ዶግማ አይደለም ነው የጠየቅኩህ ወንድም አለም። ስትጠየቅ direct
ጥምቀት ለድነት ነው። እኔ ጥምቀትን የማውቀው ዶግማ ነው ዶግማ አይደለም ሳይሆን ከመጽሐፍ ቅዱስ እንደተማርኩት ያመነ የተጠመቀ ይድናል ይላል። ስለዚህ ጥምቀት ለድነት ነው።
እኮ ድነትን የሚነካ ነገር የቤተ ክርስቲያን አስተምሮ ዶግማ ነው ወይስ ዶግማ አይደለም?
አሁን አንተ ዶግማና ቀኖና የሚሉትን ፍሬ ሀሳቦች ጋር ለይተህ ማውራት
አይዞ brother፣ አይዞ፣ እያንዳንዱ ነገር ላይ deal ማድረግ አይደለም።
አይዞህ አትበል ዳኒ።
የማታውቀው ከሆነ
በነገራችን ላይ የት ይኸውልህ፣ አሁን የአንተ ጥያቄ
የማታውቀው ከሆነ ወንድም አለ ምንም አሁን የማታውቀው ከሆነ by the way ጆን
ትመልስልኛለህ? ትመልስልኛለህ? ማላውቀው ከሆነ
ጆን ብዬ የማታውቀው ከሆነ አልፋለሁ፣ አላስጨንቅህም።
No አታልፍ። አንተ ከመለስክልኝ እኔ መልስ እሰጥሃለሁ። አንተ የምትመልስልኝ ከሆነ ምክንያቱም አንተ ዶግማ ነው ቀኖና ነው በምልህ ጊዜ
እሺ በቃ አታልፎም። በቃ አሁን እያንዳንዱ ላይ deal ማድረግ የለብንም። አታውቀውም፣ አለፍኩት። በቃ ችግር የለም። እሺ ያልጠየቅኩህን እየመለስክልኝ ስለሆነ ማለት የማታውቀው ከሆነ ችግር የለም። እሺ
ጥምቀት ለድነት ነው ብያለሁ፣ መልሻለሁ።
ችግር የለም። እሺ ይህንን ለድነት የሆነ ጥምቀት የት ነው የምትጠመቁት? በምድር ወይስ በሰማይ?
ክርስትና የምንቀበለው በምድር ነው።
So በሰማይ ጥምቀት አለ በኦርቶዶክስ?
በኦርቶዶክስ የሚባል ነገር በሰማይ በምድር በኦርቶዶክስ አለ የሚባል ነው። እሱ ነገር አላውቀውም።
So በሰማይ በሰማይ የምትጠመቁት ጥምቀት አለ?
ጥምቀት ክርስትና እህ
በሰማይ የምትጠመቁት ጥምቀት አለ?
አላውቀውም ማለት ሊኖርም ላይኖርም ይችላል። መጠየቅ ካለብኝ ታላላቆቼን ጠይቃለሁ።
በቃ ሄደህ ትጠይቃለህ። እሺ so ስለማታውቀው ማለት ነው። ስለማታውቀው ነገር አልጠየቅህም። ብጠይቅህ መልስ ስለሌለ ማለት ነው። መልስ ስለሌለ
መልሻለሁ እኮ፣ መልስ የለኝም ማለት ጥምቀት በምድር ነው በሰማይ
በቃ መልስ የለም። መልስ ካለ እሰማሃለሁ።
በምድር አለ ላልከው መልሱ አላውቀውም ብያለሁ።
እንደመለሰ ሰው act እንድታረግ እድል አልሰጥህም። ይኸው መልስ ካለ ግን አሁንም ጠይቅሃለሁ። በቤተ ክርስቲያን አስተምሮ ጥምቀት በምድር ነው ወይስ በሰማይ? የምታውቀው ነገር አለ?
ስለ ምድራዊ ጥምቀት አውቃለሁ።
እኮ እኔ የጠየቅኩ ስለ ምድራዊ ጥምቀት ታውቃለህ ወይስ አታውቅም አይደለም የጠየቅኩ። ጥምቀት በሰማይ ነው ወይስ በምድር? እናንተ ቤተ እምነት ውስጥ ይሄ ነው የጠየቅኩ።
እኔ በምድር ስለተጠመቅኩ ስለ ምድራዊው ነው የማውቀው። ሌላ ካለ ከታላላቆቼ ጠይቄ
Okay፣ እኔ የጠየቅኩ አሁንም አንተ ስለምታውቀው አይደለም የጠየቅኩ፣ ቤተ ክርስቲያን ውስጥ ብያለሁ።
እኔ ኦርቶዶክስ ስለሆንኩኝ እኮ ነው ይሄን እየነገርኩ ያለሁት። እንደ ራሴ ጥምቀት የጠመቅኩትን በራሴ ልክ የማውቀው ነግሬሃለሁ አይደል እንዴ?
ስለዚህ በቤተ ክርስቲያን በሰማይ አለ ወይስ የለም ጥምቀት?
ማለት ልክ እሱን ነገርኩ እኮ። እሱን መጠየቅ ያለብኝ ጠይቄ እነግርሃለሁ። አለ ካልከኝ
በቃ ስለዚህ ስለማታውቀው አልፋለሁ ማለት ነው። ገና ጠይቀህ ነው የምትነግረኝ፣ አሁን አይደለም። ስለዚህ አታውቀውም። ስለማታውቀውን ነገር በቃ አልፋለሁ brother፣ ስለማታውቀው ማለት ነው። መጽሐፍ ቅዱስ ውስጥ ጥምቀት በሰማይ አለ የሚል ትምህርት አለ?
መልሰህ ነው እንዴ እዛው ጋር የምትጠይቀኝ? አልፍ ያለው ያልክ መስሎኝ።
እኔ የቤተ ክርስቲያንን ትምህርት ነው የጠየቅኩ ቅድም። አሁን መጽሐፍ ቅዱስ ውስጥ ጥምቀት በሰማይ አለ የሚል ትምህርት አለ ወይ ነው ያልኩህ።
ጥምቀት በሰማይ አለ እስካሁን እኔ አላቀውም ብያለሁ። እስካሁን ባለው እውቀቴ በዚች ባለችኝ እውቀት ልክ እኔ አላቀውም። እኔ አላቀውም ማለት አለ የለም ማለት አይደለም።
So መጽሐፍ ቅዱስ ውስጥ መኖሩን አታውቅም፣ አለመኖሩንም አታውቅም። ጥምቀት
ስለ ጥምቀት በማውቀው ልክ እስካሁን በምድራዊ ጥምቀት ክርስትናን ለመቀበል እንደሆነ አውቃለሁ። ለድህነት እንደሆነ፣ sorry፣ ክርስትና ለድህነት እንደሆነ ጥምቀት አውቃለሁ።
እኮ brother፣ ያ ለድነት የሆነው ጥምቀት በዚህ ሲፈጸም ነው ወይስ በሰማይ?
Okay፣ ጥምቀት ሰማያዊ ነው እያልከኝ ያለው ወይስ አልገባኝ። ጥያቄ ግልጽ አልሆነልኝም ይሆን?
እሺ አልሆነልህ ይሆናል። እሺ ልድገምልህ፣ ችግር የለም። አንድ ሰው እዚህ በምድር ላይ ሳይጠመቅ ሲቀር በሰማይ የጥምቀት ስነ ስርዓት ይፈጸምለታል?
በሰማይ ጥምቀት ስነ ስርዓት I don't know፣ አላውቅም። እሱ በምድር ያልተጠመቀበት ሁኔታ
እሺ አንድ ገድል እንደዚህ ብሎ ቢያወራ ትቀበለዋል?
ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ፣ መጽሐፍ ቅዱሳዊ ከሆነ፣ መጽሐፍ ቅዱሳዊ መሰረት ካለው እቀበለዋለሁ። መጽሐፍ ቅዱሳዊ መሰረት ካለው ምክንያቱም መጽሐፍ ቅዱሳዊ መመዘኛ መጽሐፍ ቅዱስ ነው።
እኮ ትቀበለዋለህ ወይስ አትቀበለው? አሁን ባለው እውቀት ትቀበለዋለህ?
መጽሐፍ ቅዱስ ጋር መሰረት ካለው እቀበለዋለሁ አልኩ።
ሚዛን ታዲያ ምንድን ነው? በቃ መጽሐፍ ቅዱስን ስለዚህ መጽሐፍ ቅዱስን ሚዛን አድርገህ እስቲ ንገረኝ።
መጽሐፍ ቅዱስ ነው። እኮ ቅድም እኮ ያልኩ እሱ ነው። ገብቷል። ማላቀውና ያላወቅኩት ነገር ካለ ጠይቃለሁ።
ስለዚህ ስለ ጥምቀት ጉዳይ አታውቅም ማለት ነው።
ፍጹም ይኸውልህ፣
ስለዚህ ልለፍህ፣ ስለ ጥምቀት ጉዳይ አታውቅም ማለት ነው።
አንተ አይደለም፣ አንተ የአንተም ጥምቀት እየጠየከኝ ያለኸው ማንሳት ከፈለግከው ገድል አንጻር ነው እየጠየከኝ ያለኸው።
ልለፍህ።
ይሄ ግልጽ ነው። ገብቷል እንጂ
አዎ እኮ የቤተ ክርስቲያን ይሄ ገድል ሀሳብ የቤተ ክርስቲያን ሀሳብ ነው እንጂ የኔ ሀሳብ አይደለም። የጠየቅኩ ቤተ ክርስቲያን አንዴ brother
የሀሳብ መጽሐፍ ቅዱሳዊ ነው አይደለም የሚለው እኮ ጠይቅና ገብቷል። እኔ እንደምጠይቀው ሌላ ኦርቶዶክሳዊ የሚያነሳል ያን ጥያቄ ቅድም ነግሬ ነበር።
እኮ እኔ እያልኩ እኮ አታውቅም እኮ ነው ያልኩ brother።
መስተካከል ያለበት መስተካከል Okay፣ እሺ፣ አዎ፣ አላውቅም።
አሁን እኔ ሌላ እኮ አላልኩም። ታውቃለህ፣ በቃ አታውቅም።
አላውቅም ብያለሁ እኮ።
ስለዚህ አለማወቅህን ነው እየነገርኩ ያለው።
ተመላልሰህ ሁለተኛ ጊዜ ስጠይቀኝ አላውቅም ብዬም እኮ ደግመህ መጣህ። አንተ እኮ ነው የማነሳው።
ስለ ጥምቀት ጉዳይ አታውቅም ማለት ነው ያልኩ። ግልጽ እኮ ነው።
ስለ ጥምቀት ጉዳይ አይደለም። ስለ ጥምቀት ጉዳይ ብላ አትያው። ስለ አሁን ስለጠየቁ የጥምቀት አጠማመቅ ወይ ደግሞ ሰማያዊ ስላልከው ነገር ብዙም እውቀቱ የለኝም ነው ያልኩህ። ስለ ጥምቀት ጉዳይ ብለህ ጥምቀት የተባለውን እንዳጠቃልህ አይደለም መዝጋት ያለብህ።
እሺ ችግር የለም። እንዳሉ እንደ አጠቃላይ እንደሆነ ላሳየ። እሺ ያልተጠመቀ ሰው ይድናል?
ያልተጠመቀ ሰው አይድንም። ጥምቀት ለድነት ነው፣ አይድንም።
እሺ በቃ ያው አሁን ላንብብልህ። እሺ ይሄን እነኚህ ሰዎች እንዴት እንደዳኑ ደግሞ ትነግረኛለህ ማለት ነው። እንግዲያውስ በጣም አሪፍ።
Okay ቆይ አንዴ ላቋርጥህ።
አይ ምንም አታቋርጠኝም፣ ይቅርታ።
ቆይ በኋላ ማስተባበያ እንዳትለኝ ብዬ ነው። መጀመሪያ ልጨርስልህ ሀሳብ።
በቃ Brother ወንድም አለም ጨረስ።
Okay ካልፈቀድክ መብት ነው፣ ቤቱ ያንተ ስለሆነ ቀጥለው። ፍቃድ ከሰጠኝ ደግሞ አንድ ቃል እናገራለሁ፣ ከዛ ሀሳብን ትቀጥላለህ። ያንተ መብት ነው፣ ችግር የለም።
አይዞ brother አይዞ።
አይዞህ።
እሺ yeah።
እሺ ቀጥል።
እሺ አንዴ አሁን አንድ ሰው ድንገት ቢሞት ሳይጠመቅ ማለት ነው። ሳይጠመቅ ቢሞት ይድናል ብለህ ታምናለህ?
መጠመቅ እየፈለገ ነው የሞተው ድንገት ምናምን የሚል ነገር ሰምቻለሁ መሰለኝ።
አዎ አይ ድንገት ቢሞት አዎ ሳይጠመቅ በምንም በምንም ሳይጠመቅ ቢሞት ያ ሰው መንግስተ ሰማያት ይገባል?
ሳያምን የሞተ መንግስተ ሰማያት አይገባም።
አላልኩም እኔ አላልኩም።
እኔ ብያለሁ። እኔ ደግሞ እያልኩ ነው። ጥምቀት ማለት
ሳያምን አላልኩም እኔ ሳይጠመቅ ነው የጠየቅኩ ወንድም አለ።
ያው ለእኔ አንድ ስለሆኑ ገብቶሃል። እምነት፣ ጥምቀት፣ ድህነት የተያያዙ ነገሮች ስለሆኑ ያን ቃል ይጠቀሙት።
እኔ ስለ እምነት ስጠይቅ ስለ እምነት ታወራኛለህ ወንድም አለም።
አንተ አትለኝ አይደለም
ነውር ሸፋኝ እንደሆንክ አውቃለሁ። የጠየቅኩ ጥያቄ በጣም simple ነው ወንድም አለም። አንድ ሰው ሳያምን አላልኩም። አንድ ሰው ሳይጠመቅ ቢሞት ነው ያልኩ ወንድም አለም። ሳይጠመቅ ቢሞት።
ሳይጠመቅ ቢሞት
ሳይጠመቅ ቢሞት ይድናል ወይስ አይድንም?
አይድንም።
አይድንም። እሺ ቤተ ክርስቲያን ግን እንደዚህ ትላለች። ይኸው በገነት ጥምቀት አለ ትለናለች። አንድ ሰው ባይጠመቅና ቢሞት በመንግስተ ሰማያት አጥማቂ የሚባል ዘራ ብሩክ አለ ትለናለች። ትቀበለዋለህ?
ሙሉን ብታነብልኝ ደስ ይለኛል። አንብብልኝ ከላይ ጀምረህ።
አይ መጀመሪያ አቋም ልወቋ።
አሃ ሙሉ ባልሆነ ጥያቄ ላይ እኮ የሰውን አቋም መገምገምም ማወቅም እኮ አትችልም ዳኒ። እንደዛ እኮ አይደለም የሚጠየቀው። አጠያየቁም ልክ አይደለም። ሙሉ ባልሆነ ጥያቄ ላይ አንድ ሰው ሳይጠመቅ ማለት ያ ሰውዬ ለምንድን ነው ያልተጠመቀው?
Okay እንዴት ይሁን ጥያቄ?
በአለማመን ነው ወይ ያልተጠመቀው? ወይስ ደግሞ ለመጠመቅ ባለመቻሉ ነው ያልተጠመቀው? ወይስ ደግሞ ድንገተኛ እንትን ህይወት ነው?
እሺ ይኸው ላንብበል።
እሱን ሁሉ መንገር አለበት እኮ።
ላንብበል። ችግር የለም። እሺ ላንብበል።
እሺ።
ሰው በስሙ ያልተጠመቁ አሕዛብ፣ በማን ስም ያልተጠመቁ?
አንብብልኝ፣ አንተ ጋር ነው ያለው መጽሐፍ።
በስሙ ያልተጠመቁ አሕዛብ በእስትንፋሱ ምክንያት ልጅነትን አግኝተው እንዲከብሩ በቃል ኪዳን ተማጽነው ሳይጠመቁ በሚሞቱበት ጊዜ ይህ ከኔ የተቀበልከው ቃል ኪዳን ከጎኔና ከሰውነቴ እንደፈሰሰ ደሜ ይሆንላቸዋል ብሎ ለዓለም መድኃኒት አድርጎ ቃል ኪዳን በሰጠው በወዳጃችሁ ቅዱስ አባታችሁ ዘርአ ብሩክ ስም እግዚአብሔር ምሕረትን ለምነው በሚሞቱበት ጊዜ በውሃና በመንፈስ ቅዱስ እንደተጠመቁ ይሆንላቸዋል አለ። ያልተጠመቀ ሰው እንደሚድን ይናገራል።
አሃ፣ እና እዛ ጋር መልሶታል እኮ ሰው በስሙ በስምህ። እስቲ አንብብልኝ ከላይ መጀመሪያ እንዴ መልሱ እንኳን ለዛው
እሺ በስሙ ችግር የለም እቀበላለሁ መልስህን። በስሙ ያልተጠመቁ አሕዛብ በስትንፋሱ ምክንያት ልጅነትን አግኝተው እንዲከብሩ በቃል ኪዳን ተማጽነው ሳይጠመቁ በሚሞቱበት ጊዜ ይህ ከኔ የተቀበልከው ቃል ኪዳን እሺ
እዚህ ይኸው በቃል ኪዳን ተማጽነው ማለት መማፀን ወዴት ነው? ማን ነው የሚማጸኑት?
አንተ ነህ የምትነግረኝ።
Okay፣ እኔ ከሆንኩ ምነግርህ እንትን ልክ አይደለም እንዳትለኝ። So በእኔ ምልከታ እንደ አንድ ኦርቶዶክስ ልንገርህ፣ ቃል ኪዳን ኪዳን የተገባለት እያነበብክልኝ ያለው የአቡነ ዘርዓ ብሩክን ገድል ከሆነ ቃል ኪዳን የተገባለት አቡነ ዘርዓ ብሩክ ነው።
እሺ
የሚማጸኑት ደግሞ እነዛ ሰዎች for example እኔ አሁን በአቡነ ዘርዓ ብሩክ አባትነት አምኜ እግዚአብሔርን በእሳቸው ቃል ኪዳን የምማጸነው ከሆነ በእግዚአብሔር ስላመንኩ ነው የምማጸነው። ሰው በዛ ሰዓት ላይ ወይ መንገድ ዳር ወድቄ ይሆናል ወይ አካል ያንቀሳቀስ ይሆናል፣ ግን መጠመቅ አልቻልኩም ይሆናል ተነስቼ። በዛች ሰዓት ላይ ግን በአቡነ ዘርዓ ብሩክ ቃል ኪዳን በአባታችን በረከት አምኜ እግዚአብሔርን በዛ በማጸነው ያንን ይቆጥርልኛል። መማጸነው እግዚአብሔርን ስለሆነ ማለት ነው።
Okay, ሰው ሳይጠመቅ ይድናል እያልከኝ ነው ያለው?
መልሱ መልሼልሃለሁ። ልጠመቅ
ሰው ሳይጠመቅ ይድናል እያልከኝ ነው ወይ? አዎ እኮ ሳይችል ችግር የለም።
በማልችልበት ሁኔታ ውስጥ ከሆንኩኝ፣ ልጠመቅ በማልችልበት ሁኔታ ውስጥ ከሆንኩኝ ልክ በክርስቶስ መስቀል ላይ ሆኖ እንደተማረው ወንበዴ ወርዶ ስራ ለስራ አላለም። ስለማይችል ጊዜያዊ ያቺ ደቂቃ ብቻ ስለነበረችው ያንን እርምጃ እንደተራመደ ሁሉ እንደተማጸነ ሁሉ ጠይቋል፣ ተደረገለት። So እዚህ ጋር እኔም ወድቄ የእጄ መጠመቅ ካልቻልኩኝና ሊያግዘኝ የሚችል ሰው ካጣው በማጸነው እግዚአብሔር ይሰማል። እንደየሁኔታው ያልኩ ቅድም እሱን ነው። ግን መጠመቅ እየቻልኩኝ ተዝናንቼ ኃላፊነት የምወስደው
ሰማሁ። ስለዚህ ምንድን ነው እያልከን ያለው? ሰው ሳይጠመቅ የእግዚአብሔር ልጅነትን ይቀበላል እያልከን ያለው?
እንደየሁኔታው። አዎ።
አዎ፣ እንደየሁኔታው።
ግን አንድ ሙሉ ጤነኛ ሰው ከሆነ መጠመቅ መቻል አለበት፣ መጋደል መቻል
ግን ስለዚህ ያለ ጥምቀት የእግዚአብሔር ልጅነት ይገኛል ማለት ነው።
ቅድም እኮ ብያለሁ፣ ልንገርህ ስል ያስቆምከኝ ይሄን ልልህ ነበረ። ያለ ጥምቀት የእግዚአብሔር ልጅነት የሚገኘው እንደ ሁኔታው ነው ብያለሁ።
አይነት ላይ ነበር።
ያ ሰው መጠመቅ ካልቻለና አልጋ ላይ አልጋ ቁራኛ ሆኖ ተነስቶ መጠመቅ ካልቻለ ባለመጠመቁ ምክንያት እያመነ እየተማጸነ ባለመጠመቁ ምክንያት ይፈረድበታል የሚል የለም።
አዎ፣ ስለዚህ ሰው በእምነት ብቻ ይድናል ማለት ነው።
አላልኩም። እንደየሁኔታው ያ ሰው መጠመቅ ካልቻለ ነው ያልኩት።
እኮ ይኸው እኮ ዳነ እኮ አሁን እንደነገርከን ይኸው ይሄ ሰውዬ አልተጠመቀም አይደል? ሳይጠመቅ
ያልተጠመቀበት ምክንያት አለው እኮ ነገርኩህ እኮ ዳኒ።
እኮ ምክንያት አለው። አሁን እኔ ምክንያት እያወራሁኝ አይደለም። ምክንያቱ አለው አላለም፣ ስለ ምክንያት እያወራን አይደለም። ቅድም ስትለን ነበረ brother፣ የፈለግከው ምክንያት አስይዘው።
መሰረቱ እሱ ነዋ። ለእኔ መልስ መሰረቱ እሱ ነው።
የኔ point ግን ምንድን ነው? ሳይጠመቁ በሚሞቱበት ጊዜ በማን በኩል? በዘራ ብሩክ በኩል ሰዎች ጥምቀት እንኳን ባይወስዱ ምን ያገኛሉ? የዘላለም ሕይወትን ያገኛሉ ማለት ነው።
ከተማጸኑ ይላል እኮ ከፍ ብሎ ዳኒ አለ በማማጸን የተማጸነ ሰው
ታዲያ በማን በኩል ነው የተማጽኖ የሚሆነው? በማን በኩል ነው የተማጽኖ የሚሆነው?
በአቡነ ዘርዓ ብሩክ በገባላቸው ቃል ኪዳን በኩል መማጸን ትችላለህ።
Thank you. በእሳቸው ሳይሆን በዛ በኪዳኑ በኩል ስትል ዘራ ብሩክን እያየህ ነው የምታወራው አይደል? በዘራ ብሩክ በኩል ማለት ነው። ስለዚህ ሰዎች ሳይጠመቁ በሚሞቱበት ጊዜ በዘራ ብሩክ በኩል ይድናሉ ማለት ነው። ስለዚህ ጥምቀት ባይፈጸም እንኳን በቤተ ክርስቲያን፣ ጥምቀት ባይፈጸም እንኳን በቤተ ክርስቲያን ሰዎች በዘራ ብሩክ አማካኝነት እንደሚድኑ ይናገራል ማለት ነው። ስለዚህ ጥምቀት ለእናንተ ያድናል፣ አንድ ሰው ሳይጠመቅ አይድንም የሚለውን መደምደሚያ ያፈርሳል ማለት ነው በቤተ ክርስቲያን።
አላለም እኮ። ማን ነው እንደዛ ያለው? እኔ ያላልኩትን ነው እያልክ ያለው። ሰው እንደ ሁኔታው መጠመቅ በማይችልበት ሁኔታ ላይ ከሆንክ ያለ ጥምቀት ከተጸጸትክ ከተማጸንክ እያልኩ
አዎ እኮ ስለዚህ
አሁን አንተ ያነሳው አቡነ ዘርዓ ብሩክን ብቻ አነሳ እንጂ በሌሎች ቅዱሳን አባቶችም ብትማጸን፣ ድንግል ማርያም ብትማጸን፣ ከእግዚአብሔር ጋር ቀጥታም ብትለምን፣ ገብቶሃል? መጽሐፍ ቅዱሳዊ መሰረት ባላቸው ልመናዎች ብትለምንና ብትጸልይ እንደየሁኔታክ ድህነትን ታገኛለህ። እየቻልክ መጠመቅ እየቻልክ ግን ሄደህ ሳትጠመቅ ያኛውን አካሄድ አይደለም እያልኩ ያለሁት።
እሺ፣ ሁለት point ኦችን ላንሳልህ ከዚህ ላይ እና እኔ ሀሳቤን በደንብ ስላሳካው ይበቃኛል። ሁለት point ኦችን። የመጀመሪያው point okay፣ መጽሐፍ ቅዱስ ላይ ሰዎች ሳይጠመቁ በቅዱሳን በኩል የዘላለም ሕይወት ያገኙ ሰዎችን አሳየኝ።
መጽሐፍ ቅዱስ ላይ?
አዎ፣ ሳይጠመቁ በሰዎች አማካኝነት።
በሰዎች ኪዳን አማካኝነት የዘላለም ሕይወትን ያገኙ ሰዎችን አሳይ።
No፣ አሁን እሱን ቦታ ላላቅ እችላለሁ። አንብቤያለሁ ብዬም ግትር ያለ መልስ አልሰጠ። ግን እሱ ጥያቄ አሁን ለእኔ አእምሮ ውስጥ ጥያቄ ፈጥሮብኝ አያውቅም።
የለም። የለም።
አዎ፣ ምክንያቱም የሚያጠያይቅ ጥያቄ አይደለም።
የለም። በቃ ዋናው አለመኖርህ ነው። ዋናው አለመኖርህ ነው። ሳይኖርህ ነው እያመንክ ያለው። ችግር የለም። እለፍ።
ያው ጥያቄ አይደለም አለ።
እሺ።
ይሄ ለእኔ ጥያቄ አይደለም።
እኮ የለህም። ጥያቄ እኮ የሚኖርህ ስታውቀው እኮ ነው። ያላወቅከው ነገር ጥያቄ አይፈጥርብህም።
አያመኝበት ስላመንኩበት ብዙም የሚያሳስበኝ አካሄድ አይደለም።
አሁን
ለአንተ ሊያሳስብ ይችላል፣ ለእኔ እያሳሰበኝ አይደለም።
መጽሐፍ ቅዱስ ውስጥ የሌለ ነገር እያመንክ ጥያቄ አልፈጠረብህም። አየህ፣ ችግሩ ምንድነው? ተኝተሃል።
እኔ ጥያቄ አልፈጠረብኝም እና ይሄን ነገር አላወቅኩትም ማለት መጽሐፍ ቅዱስ ውስጥ አለ ወይም የለም ብዬ መልስ ሰጠው ማለት አይደለም። ይሄን በራሴ መልስ ነው እየነገርኩ ያለሁት እንጂ ከመጽሐፍ ቅዱስ አለ የለም ብዬ አልመለስኩም።
Brother አይዞ brother፣ አይዞ brother፣ አየህ፣ መጽሐፍ ቅዱስ ውስጥ የሌለ ነገር እያመነ ሰው ጥያቄ ካልፈጠረበት አንዴ እሺ፣ ካላሳየኝ።
የለም ለምን ትላለህ? ለምን ትደመድማለህ? የለም የሚል ነገር ምንድን ነው ማሳየህ? ምኑን ከመጽሐፍ ቅዱስ ውስጥ?
በሰዎች ኪዳን አማካኝነት የዘላለም ሕይወት ያገኘ ሰው።
በሰዎች ኪዳን አማካኝነት የዘላለም ሕይወት ያገኘ ሰው።
አዎ።
አሃ፣ ብዙ ክርስቲያኖች አሁን እኔ ለምሳሌ በሰዎች አማካኝነት ነው ክርስትናን ያገኘሁት፣ የዘላለም ሕይወት ያገኘሁት በሰዎች እኔ ራሴ
አሳይ፣ ጥቅስ ጥቅስ ጥቅስ። ስለ አንተ አልጠየኩም። ስለ አንተ አልጠየኩም። ስለ አንተ አልጠየኩም። ስለ አንተ አልጠየኩም brother።
እኔ ክርስቲያን ነኝ። እኔ እኮ መለሰልህ፣ ይኸው እኔ መለስኩልህ።
መጽሐፍ ቅዱሳዊ ማስረጃ አለ brother?
እኔ ራሴ እኔ እንደ አንድ ክርስቲያን ከመጽሐፍ ቅዱስ ውስጥ ከአዲስ ኪዳን ልጆች አንዱ እኔ ነኝ። መጽሐፍ ቅዱስ ስሜ ላይ ይጠቀስ ይችላል፣ ግን አንዱ የክርስቶስ ልጅ አንዱ እኔ ነኝ።
ምንድን ነው?
ስለዚህ በሰዎች ቃል ነው ወይ ደግሞ መጽሐፍ ቅዱስ ከዛ በሰዎች በኩል ተሰብኮልኝ ያንን ነገር በመጽሐፍ ቅዱስ አግኝቼው ያመንኩ ሰው ስለሆንኩኝ አንዱ እኔ ነኝ።
ምንድን ነው? በሰዎች ምን የሰበኩልህ ችግር እንደማያስኬድ ላሳየህ። ሁለተኛ ሌላ ጊዜ ራስንም እንድትክድ ማለት ነው።
ነው አልክድም። ለምን
አንተ የተሰበከ ወንጌል የቅዱሳን ኪዳን ነው ወይስ የክርስቶስ ኢየሱስ ወንጌል ነው የተሰበከክ?
እንዴት አልገባኝም።
ገብቶሃል brother።
የቅዱሳን ማለት ምን ማለት ነው? የቅዱሳን ወንጌል የተሰበከበትም አለ ውስጡ። መጀመሪያ ወንጌል ማለት ከክርስቶስ ነው። የክርስቶስ ወንጌል ውስጥ ደግሞ የቅዱሳን ክብርም ተሰብኮልኛል።
ኪዳን ነው ያልኩ brother፣ ኪዳን ነው ያልኩ ወንድም አለ። ኪዳን ነው
ኪዳን ማለት ምንድን ነው? ኪዳን ማለት
ዘርአ ብሩክ ልክ ኪዳን እንዳለው okay፣ እንደዚህ ሁሉ የቅዱሳን ኪዳን ተሰብኮ ነው ወይስ ክርስቶስ ኢየሱስ ያድናል ተብሎ ተነግሮ ነው የዳንከው? ከዳንክ ያው እሱ።
ክርስቶስ ኢየሱስ ያድናል በሚል ነው ክርስትና መሰረቴ እሱ ነው።
So የቅዱሳን ኪዳን ተሰብኮ አይደለም ማለት ነው የዳንከው።
ወንጌል ውስጥ ተሰብኳል።
አሳይ፣ የቅዱሳን ኪዳን አሳይ፣ አሳይ፣ የተሰበከ የቅዱሳን ኪዳን አሳይ።
የቅዱሳን ክብራቸውን የቅዱሳን ክብራቸውን ነው ማሳየው።
Brother ከማታ ከሆነ በቃ አላቅም በለኝ አልፋለሁ።
የቅዱሳን ኪዳን ማለት ምንድን ነው? ለአንተ ኪዳን ምንድን ነው? ቃሉንም እኮ በስነ ስርዓት
በአንተ በኩል የተማጸነን ሰው እንደዚህ ያደረገ ሰው አድንለታለሁ የተባለበትን ኪዳን።
አሁን እሱ ሊያግባባን አይችልም። ምክንያቱም አንተ ኪዳኖችን አትቀበልም፣ ተቀባይ አይደለህም።
የለኝም የለኝም ብለህ እኔ የጠየኩ ከመጽሐፍ ቅዱስ ነው።
አንተ እያነበብክልኝ እኮ ነው።
እንዳለው ሰው act አታድርግ። የጠየኩ ከመጽሐፍ ቅዱስ ነው ወንድም አለ። ከመጽሐፍ ቅዱስ ነው የጠየኩ። መጽሐፍ ቅዱስን ደግሞ አምናለሁ።
እኮ ለእኔ ከመጽሐፍ ቅዱስ
እኔ መጽሐፍ ቅዱስን የማምን ክርስቲያን ነኝ።
እሺ
So ከመጽሐፍ ቅዱስ ውስጥ አሳየኝ።
Okay። ስለዚህ አሁን ኪዳን አይደለም የሚባለው የቅዱሳን የተሰጣቸው።
ስለዚህ የለህም?
Okay። ስለዚህ ለቅዱሳን የተሰጣቸውን ኪዳን ከሆነ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል።
የለህም?
ይሄ ቃል ለእነሱ የተሰጣቸው ቃል ነው።
የለህም brother?
ይኸው እየመለስኩልህ እኮ ነው። አይሰማም?
እሺ ምንድን ነው እሱ?
ድምፅ የጠፋ ነው።
አልሰማሁም። ምንድን ነው የጠቀስከው?
በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ይላል።
እሺ ጥቀሰውና አውጣውና እንየው። ችግር የለም። አውጣውና
Okay፣ ቁጥሩን እስከማውጣ ከሚቆይ ቁጥሩን አላቆም እያልከኝ ነው?
አውጣውና እንየው brother። ሁሉም ነገር እኮ ተቃራኒ ሆነ እኮ አትችለውም brother። ካለ ማስረጃ አውጣውና ከዛ እናንብበውና
ቁጥሩን ንገረኝ ላውጣልህ። መጽሐፍ ቅዱስ ላይ ቁጥሩን ንገረኝ ከቻልክ ቶሎ እንዳወጣልህ።
እኔ አላውቀውም። አውጣውና እንየው brother፣ ጥቀሰው። ስለ ዘላለም ሕይወት እያወራ መሆኑን ታሳየናለህ።
አሀ፣ ስለ ዘላለም ሕይወት ነው እንዴ አሁን የጠየከኝ ነው? እንዴት ነው ነገሩ? አሁን እኮ የጠየከኝ ስለ ቅዱሳን የተገባላቸው ቃል ኪዳን አልከኝ እኮ አይደል?
እና ታዲያ እና ታዲያ በቅዱሳን በኩል ስለ መዳን አይደል እንደ እየጠየቅኩ ያለሁት?
አይ ቃል ኪዳን አልከኝ እኮ። የቃል ኪዳን ማለት ክርስቶስ በምድር የገባላቸው ቃል ኪዳን ብለህ ጠየቀኝ፣ መለስኩልህ። አሁን ደግሞ ጉዳይ
የዘራ ብሩክ ቃል ኪዳን ወንድም አለም አይዞ brother፣ አይዞ brother፣ ችግር የለም ተቀብያለሁ።
አይዞ አንተም አይዞ ዳኒ፣
ምንድነው የጠየቅኩ? የዘራ ብሩክን ገድል አውርተን በዘራ ብሩክ ኪዳን ላይ ሰዎች ባይጠመቁ እንኳን በእሱ አማካኝነት ድነትን እንደሚያገኙ ነው የተናገርከው።
ነግሬሃለሁ እኮ፣ ለእሱ እኮ መለስኩ። እንደ ሁኔታው አንድ ሰው በእሳቸው ብቻ ሳይሆን በሌላም በኩል ብያለሁ እኮ፣ መልሻለሁ እኮ።
ወንድም አለም እኮ እሱን መጽሐፍ ቅዱሳዊ አድርገው፣ እሱን መጽሐፍ ቅዱሳዊ አድርገው brother፣ መጽሐፍ ቅዱሳዊ አድርገው?
ምኑን
በሰዎች ኪዳን አማካኝነት ሰዎች እንደሚድኑ የዘላለም ሕይወትን እንደሚያገኙ አሳየኝ።
Okay፣ ቁጥሮቹን በቶሎ ላላውጣልህ እችላለሁ።
አውጣ አውጣ።
ጠብቀኝ ከሆነ አውጣልህ።
ጠብቃለሁ፣ ችግር የለም። አውጣ አውጣ አውጣ።
እስከዛ ሌላ ሰው ማስገባት ይችላል። እኔን ሳታወርደኝ።
በቃ ችግር የለም። እንዳትወርድ ግን አደራ።
አሁንም ማውጣለህ። ምኑ ነው ማውጣለህ? የቅዱሳን ቃል ኪዳን አለ፣ አልረሳሁትም።
ረሳው ጥያቄው።
ማስመር ስላለብኝ ነው።
በቅዱሳን በኩል የሚገኝ የኪዳን የዘላለም ሕይወት ማለት ነው። ልክ ዘራ ብሩክ በሰዎች
እሺ፣ የዘላለም ሕይወት እኮ በቅዱሳን በኩል ተብሎ አንተ ቅድም ያነበብከው እግዚአብሔርን ከተማጸነ የሚል ቃል እኮ አለ። ገብቶሃል?
በማን በኩል ነው? በማን በኩል ነው
የተማጸነው? የሚገኝ ድህነት አለ ወይስ የለም ነው አይደል እየጠየቀኝ ያለው? እሱን
በማን በኩል ነው? ጥያቄው ጠፋብህ brother፣ ድጋሚ አስታውሳለሁ።
እግዚአብሔርን አልኩ እኮ፣ መለስኩኝ እኮ። የምንማጸነው እግዚአብሔርን፣ በአቡነ ዘርዓ ብሩክ ደግሞ በገባላቸው ቃል ኪዳን መሰረት ድነት ይገኛል ይላል እንትኑ ላይ፣ ገድላቸው ላይ አይደል?
አዎ አየህ፣ የተገባ ምን
ልክ በእንደሱ አይነት ምሳሌ አውጣልኝ ያልከኝ አይደል?
የተገባ ምን አዎ፣ ስለ ዘራ ብሩክ ብሎ እንደማረ እንደዚህ ሁሉ ለእንትና ብሎ ምሮህ የዘላለም ሕይወት የምታገኝበት ኪዳን ከመጽሐፍ ቅዱስ ውስጥ ያሳየናል። ግልጽ ነው ጥያቄ።
ያሳያል። አዎ ገብቶኛል።
አዎ በቃ አይዞ brother ፈልግ። እስከዛ mute አድርግና ፈልግ።
እሺ አንተም አይዞህ፣ mute አድርጌያለሁ።
Yeah አድርግ አድርግ። እሺ እሺ፣ ሩት እንዴት ነሽ?
ሰላም ነህ? ሰላም ይብዛልህ ልጄ፣ እንዴት ነህ? ሰላም ነህ? እኔ በጌታ አዲስ ነኝ።
ሁሉ ሰላም፣
ቤተ ክርስቲያን ገና የለኝም፣ እየፈለግኩ ነው። ግን ጥያቄ ያለኝ ብዬ ቅድም ጽፌልህ ነበረ። ጥያቄ እንድጠይቅ ፈቃደኛ ከሆንክ ማለት ነው።
እሺ፣ የተነሳው ሀሳብ ላይ ነው በዚህ ጉዳይ ላይ ካልሆነ
ከዚህ ከአውዱ ትንሽ ሊወጣ ይችላል ወይ ተመሳሳይም ሊሆን ይችላል።
እሺ።
እኔ እንግዲህ 81ዱን መጽሐፍ ነው ያለኝ። ጌታን ያገኘሁት በዛ ነው። ግን ጥያቄ ምንድን ነው? እንደ እግዚአብሔር ቃል ቃሉ ምን ይላል? በእኔ የሚያመነ ይላል ዮሐንስም፣ ሁሉም ወንጌል ላይ፣ አራቱም ወንጌል ላይ ይላል። እንደገና ደግሞ ሐዋርያቶችም የጻፉት ቅድሞ ሲነሳ በነበረው በሐዋርያ ስራ ላይ የነበሩ ሐዋርያቶች በሙሉ የተጋደሉት ስለ ክርስቶስ ነው። ግን አንዳቸውም ሐዋርያት በሙሉ እነ ማርቆስ ብትል፣ እነ እስጢፋኖስ በተለይ በድንጋይ ተቀጥቅጦ የተገደለው፣ እነ ጳውሎስ፣ እንደገና ደግሞ ዮሐንስ፣ ወንጌላዊ ዮሐንስ በእሳት ሁሉ የተቃጠለ፣ በዘይት የተቃጠለ ነው ታሪኩ። እንግዲህ እነሱ በእኛ ትድናላችሁ አላሉም በፍጹም። እዛ ላይ እኔ አንብቤ almost አንድ ዓመት ሙሉን ያነበብኩት ጌታን ከመቀበሌ በፊት መጽሐፉን በደንብ አጥርቼ አንብቤ ነው ወደ ህይወት የመጣሁት ማለት ነው። እና ይሄ እነኚህ ገደላቶች የሚያድኑ ከሆነ፣ በጥንት ደግሞ በቶራው ላይ በብሉይ ኪዳን ላይ ደግሞ እነኛ ኪዳኖች እስከ መጨረሻው ድረስ የተጻፉ እነሱ ሚያዳን ቢችሉ ኖሮ ክርስቶስ ወደዚህ ምድር መምጣትና አጸደ ስጋ ለብሶ መምጣትና ያን ሁሉ መከራ መቀበል ለምን አስፈለገው የሚል ጥያቄ አደረብኝ። በእንደዚህ አይነት ጥያቄ በምታቀርቡ ጊዜ ማለት ነው። ምን አስፈለገው ጌታ መሞት ምን አስፈለገው? ይሄ ነገር ካለ ለምሳሌ በጦጦስ ወይም ደግሞ በተለያየ በጉርዱ በርሜል ወይ ደግሞ በሚካኤል መዳን ካለብኝ ምን አስፈለገ? ሚካኤል ለእኔ ኃጢአቴን ይዞ ሄዶ ከአምላክ ጋር የሚያገናኘኝ ከሆነ ጌታ ለምን መጣ? ይሄ ነው ጥያቄ። ዳንዬ ልጄ ተባረክ።
እሺ ሩቴ ተባረኪ። በጣም ወሳኝ ጥያቄ ነው። ወንጌል ሲበራልሽ እንደዚህ ነው የምትጠይቂው። ጥያቄ አልፈጠረብኝም።
ዳኒ ሀሳብ ይቅርታ ስላቋረጥኩ መጥቻለሁ ለማለት ነው።
Mute አድርግ Brother፣ mute አድርግ፣ Mute አድርግ ወንድም።
እሺ መጥቻለሁ ለማለት ነው።
Okay። አይ፣ ወንጌል ሲገባው ሰው እንደዚህ ነው፣ ጥያቄ ይጠይቃል። እሺ አሁን አንቺ እንዲህ መጠየቅ የጀመርሽው ጌታ ብርሃን ስላበራልሽ ነው እንጂ ሰው የወንጌል ብርሃን ካልበራለት ጥያቄ even መጠየቅ አይችልም። ጥያቄ ለመጠየቅ ራሱ እንዴ እንዴት ይሆናል ብሎ እንኳን ለመጠየቅ የወንጌል ብርሃን ያስፈልገናል። That's why እታለ ብዙዎች እኛ ጥያቄ አልፈጠረብንም ይላሉ። ጥያቄ አልፈጠረብንም ብለው እየኖሩ ነው ያሉት። ለምን? እውነተኛውን የእግዚአብሔርን የጽድቅ መንገድ ስለማያውቁ ማለት ነው። እና ጥሩ ጥያቄ ነው። እግዚአብሔር ይመስገን። አንድ የወንጌል አማኝ መጽሐፍ ቅዱስን ማንበብ ሲጀምር እነኝህን ነገሮች አለመጠየቅ አይችልም። ዝም ብሎ ተመቻችቶ መኖር አይችልም መኖር። እና ትክክለኛ ጥያቄ ነው። ትክክለኛ right way ላይ መሆንሽ ማሳያው ነው። እታለም so ተባረኪ። ወሳኝ ጥያቄ ነው የጠየቅሽው።
Okay, thank you። የሚመልስልኝ ካለ ይመልስልኛል። እንግዲህ thank you ዳንዬ ልጄ፣ ተባረኩ ልጆቼ፣ እግዚአብሔር ባርካችሁ። ልጆቼ ልትሆኑ ትችላላችሁ። እግዚአብሔር ግን በዚህ ሰዓት መጽሐፍ ቅዱሱ 81ዱን ያለኝ ብያለሁ። ሁላችንም አሁን ወንድሜ ቾምቤ መጽሐፉን ከዘፍጥረት እስከ ዮሐንስ ራእይ included እንኳን እነኛን 16ቱን ሰከንድ ብሉይ ኪዳን ቢያነቡ ሊረዱ ይችላሉ። ግን ጌታችን ኢየሱስ ክርስቶስ በፍጹም መምጣት አያስፈልገውም ነበር። ለእኛ ዋጋ መክፈል አይገባውም ነበረ። እኛ በርባም ሆነን ሳለን እሱ መሞት አልነበረበትም። ሌሎች የሚያማልዱ ከሆነ ማለት ነው። እና ያለኝ ይሄ ነው።
Thank ተባረኪ።
ስለመለስክልኝ ስለሰጠኝ እድል
አዲስ አበባ ነው ያለሽው?
አይ፣ እኔ ውጭ ነኝ ያለሁት፣ North America ነው ያለሁት።
ውጭ ነው ያለሽው። እሺ North America። እሺ so በውስጥ መስመር አግኚኝ። ምናልባት መማር ምናምን የምትፈልጊ ከሆነ church ላይ እንደዚህ አሜሪካን ሆኖ ታውቂዋለሽ ብዬ አስባለሁኝ። ፓስተር ታሪ ከኛ ጋር ያስተምራል። በተለይ ውጭ ላይ ያሉ ሰዎችን፣ አሜሪካን አካባቢ ያሉ ሰዎችን እና ተመሳሳይ ሰዓት ምናምን ስለሚኖራችሁ ማለት ነውና so እንደሱ አይነት መንፈሳዊ እርዳታ ከፈለግሽ በውስጥ መስመር አግኚኝ። ጸጋ ይብዛልሽ ይታል።
አሜን። እሺ። ቻው።
እሺ።